ይህንን ነገር ሳስብ እኔ በእውነት ስለ አገዛዝ ስናገር እኔ አሁን ስለ አብይ አህመድ ስለ ግለሰቡ ጭምር ነው የማወራው። ምክንያቱም ይሄ ግለሰብ narcissist ከመሆኑ የተነሳ አገዛዙንም መስራት የሚፈልገው በራሱ portrait ነው፣ በራሱ ምስል መሰረት ነው። የራሱ ማናቸውንም ነገር ሊያደርግ የሚችልበት ከራሱ ፍቅር የወደቀ፣ በዛ ልክ ደግሞ ያው insecurity፣ ከባድ የ insecurity፣ የ self esteem ያለበት ግለሰብ ነው ይሄ አሁን ኢትዮጵያን በመምራት ላይ ያለው ግለሰብ ብዬ ነው የማስበው። ግን አሁን ከዚህ በፊት አንደኛ አምባገነንነቱን በግልጽ ተመልክተናል። በተለያዩ ድርጊቶቹ ለአብይ በደንገጡርነት ያደሩ ካልሆኑ የሆኑ ወይም የኦሮሞ ብሔረተኛ የሆኑ ወይም ደግሞ እስከ አፍንጫቸው የታጠቁ ካልሆኑ በስተቀር ህጋዊና ሰላማዊ የሆኑ ኢትዮጵያ ብሔረተኛ ታጋዮችን በተመለከተ ያለውን አቋም እናውቃለን። ሁለተኛ የወጣለት በቃ ያገጠጠ ዘረኛ መሆኑን አሁን ባለው አሁን ዛሬ አሁን አቻምየለህ ቀደም ሲል ባነሳኸውም ከዚህ በፊት ደግሞ በታዩ ለኦሮሞ ብሔረተኝነት ባሳየው ለከት የለሽ ትዕግስትና ክብካቤ መገንዘብ ይቻላል። ግን ኢሰብአዊስ አይደለም ወይ? ምክንያቱም የጌዲዮን መፈናቀል እናስታውሳለን። እዚህ ጋር የጌዲዮን መፈናቀል ለ10 ወር ሲካሄድ ቆይቶ እንዳልሰማ ጆሮውን እና ልቦናውን ደፍኖ ቆይቶ ልክ አሁን እየሆነ እንዳለው በመገናኛ ብዙሃን በተለይ በማህበራዊ ድረገጽ፣ ያው እሱ ሁሌ የሚወቅሰው ፌስቡክ አገር አፍራሽ ነው እያለ የሚወቅሰው የማህበራዊ ድረገጽ ነው የህይወት መታደግ ስራ እየሰራ ያለው እያጋለጠው። እና የጌዲዮንም ጉዳይ እንደምናስታውሰው ጉዳይ አድርጎ መያዝ የጀመረው በማህበራዊ ድረገጾች በስፋት መዘገብ ከጀመረ፣ ምስሎች መውጣት ከጀመሩ በኋላ ነው እንጂ ያ እንዳይሆን የሚቻለውን ሁሉ ነገር አድርጓል ለማፈን። ስለዚህ ከሚሊዮኖች ስቃይ ይልቅ ምስሉ የሚያስጨንቀው ግብዝ መሆኑን፣ ሰብአዊ እንዳይደለ፣ ሰውየው ሰብአዊ እንዳይደለ ጭምር የሚያሳይ አይደለም ወይ ይሄ? ሁለተኛ አሁን ይሄ የሆነው ነገር ስናይ 30 ምንድን ነው ሴት ተማሪዎች በአብዛኙ እንዳልከው ያሉበት ሰዎች ለረዥም ጊዜ ተጠልፈው ታግተው አንዳንድ ሪፖርቶች እንደሚናገሩት የተደጋጋሚ የመደፈር አደጋ ሳይቀር እየደረሰባቸው እንደሆነ ይነገራል። እና ይሄ በሆነበት ሁኔታ ምንም እንዳልተፈጠረ ዝም ብሎ ማህበራዊ ጉዳይ የማህበራዊ ድረገጽ ትኩረት ሲያገኝ ነው አሁንም መግለጫ እንኳን የተሰጠው። ያ የቅጥፈት መግለጫውን እንመለስበታለን። እና አደጋ አይታይህም ወይ? በጣም እንደው ምናልባት ከዚህ በፊት ካየነው የበለጠ የከፋ አደጋ ከወደ መንግስት በኩል አይታይህም ወይ?
እውነት ነው። ያኛው የቆላንን ይሄ እያሳረረን መሆኑ ወደ ከፋ፣ አሁን ላይ ደግሞ የከፋው የአገዛዙ ብቻ ሳይሆን ለኢትዮጵያ እንታገላለን፣ እንዲሁም ማህበራዊ ፍትህ ለማምጣት እንታገላለን ይሉ የነበሩ ሁሉ ሳይቀር እንግዲህ ከ20 በላይ፣ በአማካይ ከ20 በላይ የሚሆኑ ሴቶች ታግተው ታፍነው የመደፈር አደጋው አደጋ ብቻ አይደለም፣ real ነው፣ እየተደፈሩ ነው። አምልጣ የወጣች አንድ ሴት ልጅ እየደፈሯቸው እንደሆነ በእነሱ በአጋቾቹ ስልክ በኩል ወደ እሷ ደውለው እንደነገሯት በሚዲያ ላይ ተናግራለች። አስራት ሚዲያ እሷን ቃለመጠይቅ አድርጎ ያንን አዳምጫለሁ። እና እንግዲህ እየተደፈሩ ነው። ይሄ ባለበት ኢትዮጵያ ላይ ለማህበራዊ ፍትህ፣ ለዜጎች ማህበራዊ ፍትህ እንታገላለን የሚሉ እንደው ሌላው ሌላው ይቅር መግለጫ እንኳ አውጥተው ይሄንን የማይቃወሙ
ይሄ ማለት ለእነሱ ኮሽ አላለም። አየህ፣ ኮሽ ባለ ቁጥር መግለጫ እናወጣም የሚሉት ነውር አላቸው። እሺ።
ከዚህ በላይ ነው። ከዚህ በላይ ምን አለ? ከዚህ በላይ ምንም ሊኖር አይችልም። ከዚህ በላይ የከፋ የወንጀል ሊኖር አይችልም። ግፍ ሊኖር አይችልም። እና insensitive ሆነዋል ካልሆነ በቀር ከዚህ በላይ ሊከፋ የሚችል ምንም ነገር ሊኖር አይችልም። እና የሚያሳስበው በመንግስትነት የተሰየሙት በተለይ እነኛ ቀድሞውንም ቢሆን የአፓርታይድ አገዛዝ የመሰረቱ፣ የትም ቦታ ብንሄድ የምንሰራው ለኦሮሞ ነው እያሉ በአደባባይ ሲናገሩ የነበሩ ናቸው። እና ይሄ የእነሱ ጉዳይ አይደለም እና አይመለከታቸውም። ይሄ ግን የዜጎችን ጉዳይ በአጠቃላይ ይመለከተናል፣ ማህበራዊ ፍትህ እንታገላለን የሚሉ ከዚህ በላይ የማህበራዊ ሚዛን መዛባት፣ ከዚህ በላይ በሰው በተለይም በሴቶች ላይ ለእንደዚህ አይነት አደጋ vulnerable የሆኑ ሰዎች በጨካኝ አረመኔዎች እየተደፈሩ በየዕለቱ እየሞቱ ያሉ ወጣቶችን፣ ትምህርት ለመገብየት የሄዱ፣ physically ም ለእንደዚህ አይነት ጥቃት ገና መቋቋም የማይችሉ ወጣት ሴቶች በእንደዚህ አይነት አደጋ ሁኔታ ላይ ሆነው ምንም እንዳልተፈጠረ ኮሽ እንዳላለ። በነገራችን ላይ እነኚህ ኢዜማ የሚባሉትን ብቻ ሳይሆን እኔ በአጠቃላይ ይሄ የኢትዮጵያ የተቃውሞ ጎራ ውስጥ ያለው ይሄ ካልተመለከተው ከሁሉ በላይ ዜጋውን የሚፈልጉት ምርጫ የሚባለው ቀልድ ሲመጣ ድምፅ እንዲሰጣቸው ነው ወይ? አንዳቸውም ይሄንን ጉዳያቸው አድርገው በየዕለቱ እየተደፈሩ በጨካኞች ጫካ ውስጥ፣ እንግዲህ ይሄንን የምናወራው supposedly በህይወት አሉ በሚል ነው። So all things are possible፣ ምን ሊሆን ብዙ ብዙ ነገር ሊሆን ይችላል እና ይሄ እጅግ አሳሳቢ ዛሬ ያለንበት ደረጃ እንደዚህ መሆኑን የሚያሳይ ከዚህ በላይ መገለጫ ሊኖር አይችልም። ኢትዮጵያ ዛሬ ላይ ያለችበት አደገኛ አስቸጋሪና በጣም በጣም በደረጃ ራሱ ለማስቀመጥ የሚቸግር የክፋትና የጭካኔ ደረጃ